السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ጅሙዓ ሰፈር 20 1436 የቁርአን ፕሮግራማችን ነው። ዛሬ በአላህ ፍቃድ አሕካም አኑን ሳኪነ ወተንዊንን ለማየት እንሞክራለን። ኑን ሳኪና ብሎ ማለት ፈትሓ፣ ደማ፣ ከስራ ያሌላት ኑን ማለት ሲሆን ተንዊን ማለት ደግሞ አንድ የአረብኛ ፊደል ላይ ያለ ሁለት ፈትሓ ወይም ሁለት ደማ ወይም ሁለት ከስራ የፈጠረው በስኩን የሚነበብ ኑን ማለት ነው። በቃል ደረጃ ነው የሚገኘው፣ በጽሁፍ የለም። አንድን ፊደል በምናነብበት ጊዜ በፈትሓ ካነበብነው ለምሳሌ ሚምን ብንወስድ መ እንላለን። በከስራ ካነበብነው ሚ እንላለን። በደማ ካነበብነው ሙ እንላለን። ይህ ፈትሓ፣ ደማ፣ ከስራ የሚለው ስያሜም ከዚህ ነው የተወሰደው። ሚም ፈትሓ ካለው ማ ስንል አፋችን ወደ ላይ ስለሚከፈት ሚም መፍቱሓ ይባላል። በከስራ ስናነበው ሚ ስለምንል አፋችን ወደ ጎንና ጎን ስለሚሰፋ ከስራ ይባላል። በደማ ስናነበው ሙ ስለምንል አፋችን ወደፊት ስለሚሰበሰብ ደማ ይባላል። እነዚህ በጥቅሉ ሐረካ የሚባሉ ሲሆን ፈትሓ፣ ደማ፣ ከስራ ካሌለው አንድ ፊደል ሳኪን ይባላል። ሳኪን ማለት ደግሞ የረጋ ማለት ነው። ይሄንም በምናነብበት ጊዜ ልብ ማለት እንችላለን። መ ስንል አፋችን ወዴትም አይሰፋም። ኑነ ሳኪና እና ተንዊን ከአረብኛ ፊደሎች አንፃር አራት ህጎች አሉት። አንደኛውና የመጀመሪያው ኢዝሃር ነው። ሁለተኛው ኢድጋም ነው። ሶስተኛው ኢቅላብ ነው። አራተኛው ኢኽፋ ነው። ኢንሻአላህ ሁሉንም በዝርዝር ለማየት እንሞክራለን። ትንሽ ሰፋ የሚል ከመሆኑ አንፃር በሁለት ከፍለን እናየዋለን በአላህ ፈቃድ። ኢዝሃርን በምናይበት ጊዜ ኢዝሃር ብሎ ማለት ከቋንቋ አንፃር መግለጽ ማለት ነው። ማብራራት፣ መግለጽ ማለት ነው። ከተጅዊድ ዑለሞች የቃል አጠቃቀም አንፃር ደግሞ እያንዳንዱን የአረብኛ ፊደል መውጣት ካለበት ስፍራ ያለ ጉና ማውጣት ማለት ነው። በግልጽ እንዲነበብ ማድረግ ማለት ነው። ኑነ ሳኪናና ተንዊንን ኢዝሃር እንድናደርግ ወይም በግልጽ እንድናነበው የሚያደርጉን ፊደሎች ስድስት ናቸው። ማለትም ከኑነ ሳኪና ወይም ደግሞ ከተንዊን በኋላ የመጡ እንደሆነ ኑነ ሳኪናና ተንዊንን በግልጽ እንደ ኑን እንድናነበው የሚያደርጉን ፊደሎች ስድስት ናቸው። ሕሩፈል ኢዝሃር በመባል ይታወቃሉ። እነሱም የሚከተሉት ናቸው። አንደኛ ሀምዝ ነው። ሁለተኛ ሃ ነው። ሶስተኛው ዐይን ነው። አራተኛው ሓ ነው። አምስተኛው ገይን ነው። ስድስተኛው ኻ ነው። ሃ እና ሓ በአነባበብ ደረጃ አብዛኛው ሰው አንድ ያደርጋቸዋል። የመጀመሪያው ከሀምዝ በኋላ የጠቀስነው ሃ ከአቅሰል ሐልቅ የሚወጣ ነው። ሃ ነው የምንለው። ትንፋሽ ብቻ አፋችን ከፍተን ከውስጥ ትንፋሽ ስናወጣ ትክክለኛውን ሃ ኑጥቅ ማድረግ እንችላለን። ላኪን ሌላኛው ሓ በቅርጹ ኻና ጂምን የሚመስለውን ሓ በምናወራበት ጊዜ ጉሮሯችን መሃል አካባቢ ላይ ጫን ብለን ትንፋሽ ስናወጣ ሓ ይሆናል። በኑነ ሳኪና ምክንያት ኢዝሃር የምናደርገው ኑን ሳኪናና የኢዝሃሩ ፊደል በአንድ ቃልም ይምጣ ኑን ሳኪና ከፊት ባለው ቃል ሆኖ የኢዝሃሩ ፊደል ቀጥሎ ባለው ቃልም ቢመጣ ችግር የለውም። ተንዊን ላይ ግን የግድ በሁለት ቃል መሆን አለበት። ፈትሐቴን፣ ደመቴን፣ ከስረቴን ያለው ፊደል የመጀመሪያው ቃል ላይ ሆኖ የኢዝሃሩ ፊደል ቀጥሎ ያለው ቃል የመጀመሪያ ፊደል ሆኖ ሲገኝ ነው በተንዊን ምክንያት ኢዝሃር ማድረግ የሚቻለው። ይሄም የበለጠ በምሳሌዎች ግልጽ ይሆናል። በኑን ምሳሌ በምናቀርብበት ጊዜ መን አመነ፣ መን ስንል ኑን በስኩን ነው የምትነበበው። ቀጥሎ ግን አሊፍ ስለመጣ ግልጽ ትወጣለች። መን አመነ፣ መን አመነ ብለን ኢድጋም አናደርጋት፣ በግልጽ እንደተጻፈችው መን አመነ እንላለን። እንደዚሁ ሚንሁም ሚንሁም ከኑነ ሳኪና በኋላ ሃ መጥቷል። ሃ የኢዝሃር ፊደል ነው ብለናል። ሚን ሃድ፣ አንዓምተ አንዓምተ፣ መን ዐሚለ፣ ፈሰዩንጊጡነ ፈሰዩንጊጡነ የገይን ምሳሌ ማለት ነው። የንሒቱነ የሓ ምሳሌ። እንደዚሁ መን ሓደ አላህ መን ሓደ አላህ የሓ ምሳሌ ነው፣ በሁለት ቃል ማለት ነው። አልሙንኸኒቀህ የኻ ምሳሌ አልሙንኸኒቀህ፣ ሚን ኸውፍ ሚን ኸውፍ ወሚን ኺዝይ የውሚኢዝ። እነዚህ በኑነ ሳኪና ከአንድ ቃልና ከሁለት ቃል ሲሆን የተንዊንን ምሳሌ በምናይበት ጊዜ ኩሉን አመነ ኩሉን አመነ ላም ላይ ዶመቴን አለ ላም ላይ ዶመቴን አለ። ከዶመቴን በኋላ አለፍ መጥቷል። ዶመቴን ላይ ያለው ተንዊን የፈጠረው ኑን በግልጽ ይነበባል። ኩሉን አመነ። ጁሩፊን ሃር ጁሩፊን ሃር፣ ኹሉቅን ዐዚም ኢነከ ለዐላ ኹሉቅን ዐዚም። የሓን በምናይበት ጊዜ ዓሊሙን ሐኪም ዓሊሙን ሐኪም፣ የውመኢዝን ኻሺዐህ ውጁሁን የውመኢዝን ኻሺዐህ። እነዚህ የኢዝሃር ምሳሌዎች ናቸው። ኢዝሃር እናደርገዋለን ማለት በግልጽ እናነበዋለን ማለት ነው። የግልጽ ተቃራኒ አለ ወይ ከተባለ አዎ፣ በቀጣይ የምናያቸው ናቸው። ኢኽፋ፣ ኢድጋም አሉ፣ በግልጽ እንዳናነብ ያደርገናል። እነዚህ ግን ስድስቱ ፊደሎች የመጡ እንደሆነ ከኑነ ሳኪና በኋላ እንደዚሁ ከተንዊን በኋላ ኑን ሳኪናዋ በግልጽ ትነበባለች እንደተጻፈችው፣ ተንዊኑም በግልጽ ይነበባል። ከነዚህ ከስድስቱ ፊደሎች ውጭ ያሉ ሌሎች ፊደሎች የመጡ እንደሆነ ወይም ኢድጋም ነው የሚደረገው ወይም ደግሞ ኢኽፋ ነው የሚደረገው ወይም ደግሞ ኢቅላብ ነው የሚደረገው። እነዚህን ስድስቱን ፊደሎች በቃል ልንሸመድዳቸው ምንጊዜም ቁርአን ስናነብ ልናስታውሳቸው ይገባል። ከነዚህ ከስድስቱ ፊደሎች መሃል አንዱ ከኑነ ሳኪና በስኩን ከምትነበብ ኑን በኋላ ወይም ደግሞ ከተንዊን በኋላ የመጣ እንደሆነ ኑነ ሳኪናውንም በግልጽ እናነበዋለን። በተንዊኑ ምክንያት የመጣውን በጽሁፍ ደረጃ የማይታየውን ኑንም በግልጽ እንድናነበው ያደርገናል። ሁለተኛው የኑነ ሳኪናና የተንዊንን ህግ በምናይበት ጊዜ ኢድጋም ነው። ኢድጋም ብሎ ማለት ከቋንቋ አንጻር ማስገባት ማለት ነው። ከተጅዊድ ዑለሞች የቃል አጠቃቀም አንጻር ደግሞ ኢድጋም ብሎ ማለት አንድ በስኩን የሚነበብ ፊደል በሐረካ ወይም በአናባቢ ከሚነበብ ፊደል ጋር አንድ በማድረግ አጥብቆ ማንበብ ማለት ነው። የኢድጋም ፊደሎች ስድስት ናቸው። ልክ እንደ ኢዝሃር ፊደሎች ማለት ነው። የኢዝሃርም ፊደሎች ስድስት ናቸው። ላኪን ሌላ ራሳቸውን የቻሉ ፊደሎች ናቸው። የኢድጋም ፊደሎች አንደኛው ያ፣ ሁለተኛው ራ፣ ሶስተኛው ሚም፣ አራተኛው ላም፣ አምስተኛው ዋው፣ ስድስተኛው ኑን ናቸው። አጠር ባለ መልኩ የርሙሉን ተብሎ ሰፍሯል። ኢድጋም ለሁለት ይከፈላል። አንደኛው ኢድጋሙን ቢጉና ይሉታል። ከጉና ጋር የሚደረግ ኢድጋም አለ። ጉና ብሎ ማለት ከአፍንጫ ከላይኛው አካል የሚወጣ ድምፅ ነው ብለናል ካሁን ቀደም። እነሆ ኢድጋም ለሁለት ይከፈላል። አንደኛው ከላይ ከአፍንጫችን ከሚወጣ ድምፅ ጋር የምናደርገው የኢድጋም ሂደት አለ። ይሄን የምናደርገው ከላይ ከተጠቀሱ ከስድስቱ ፊደሎች መሃል አራት ፊደሎች ሲመጡ ነው። እነሱም ያ፣ ኑን፣ ሚም፣ ዋው። ያ፣ ኑን፣ ሚም፣ ዋው። እነዚህ ፊደሎች ከመጡ ከኑነ ሳኪናና ከተንዊን በኋላ ኢድጋም የምናደርገው ከአፍንጫ ከሚወጣ ድምፅ ጋር ነው። ለምሳሌ ومن الناس من يقول፣ من يقول ከኢድጋም ጋር ነው። መን የሚለው ድምፅ ኢድጋም ብጉና ይባላል። ሚን ኒዕመህ፣ ሚን ኒዕመቲን ቱጅዛ፣ ሚን ኒዕመቲን ቱጅዛ፣ ሚማ ሊላህ፣ ሚማ ሊላህ፣ ሚን ወሊይ፣ من ولي። እነዚህ ሁሉ من يقول፣ من نعمة፣ من مال الله፣ من ولي የአራቱ የኢድጋም ቢጉና ፊደሎች ምሳሌ ናቸው። ይህ ኑነ ሳኪና በሚመጣበት ጊዜ ነው። በተንዊን ጊዜ ደግሞ وبرق يجعلون ቃፍ ላይ ደመቴን አለ። ከዛ በኋላ ያ መጥቷል። ያ የኢድጋም ቢጉና ፊደል ነውና وبرق يجعلون፣ وبرق يجعلون። በኑን ምሳሌ ስናይ يومئذ ناعمة፣ يومئذ ناعمة። በሚም በምናይበት ጊዜ عذاب مقيم፣ عذاب مقيم። በዋው በምናይበት ጊዜ يومئذ واهية፣ يومئذ يومئذ واهية። ይህ ኢድጋም ቢጉና ይባላል። ወይም በሌላኛው ስያሜው ኢድጋም ናቅስ በመባል ይታወቃል። ይህ ኢድጋም አንደኛው የኢድጋም አይነት ነው። ሁለተኛው የኢድጋም አይነት ኢድጋም ቢገይር ጉና ይባላል። ኢድጋም ካምልም ተብሎ ይጠራል። ይህም የሚሆነው ከኢድጋም ፊደሎች ውስጥ ላምና ራ ፊደል ሲመጡ ኢድጋም ቢገይር ጉና እናደርጋለን። ቀጥታ ነው ከፊት ያለውን በስኩን የሚነበበውን ፊደል ቀጥሎ ባለው ፊደል የምናስገባው ቀጥታ ነው። ከአፍንጫ የሚወጣ ድምፅ አይኖርም፣ ያዝ አናደርግም። ላምና ራ ከመጡ ቀጥታ ነው ኢድጋም የሚደረገው። ለምሳሌ ሚን ለዱንሁ፣ ሚን ለዱንሁ የውመኢዝን ለኸቢር፣ የውመኢዝን ለኸቢር። ኢዝለ ኢዝለ ዳል ላይ የውመኢዝን ስንል ዳል ላይ ከስረቴን አለ። ከዛ በኋላ ላም መጥቷል። ላም የኢድጋም ቢገይር ጉና ፊደል ነውና የውመኢዝን ለኸቢር እንላለን። ራም በምናይበት ጊዜ ሚን ረቢሂም፣ ሚን ረቢሂም፣ ሚን ረቢሂም አንልም፣ ኢዝሃር ይሆናል። ኢድጋም ቢገይር ጉና ነው የምናደርገው። ሚን ረቢሂም ሚን ሰመረቲ ሪዝቃ፣ ሚን ሰመረቲ ሪዝቃ። ሰመረቲን ስንል ታ ላይ ከስረቴን አለ። ከዛ ቀጥሎ ራ መጥቷል። ራ የኢድጋም ቢገይር ጉና ፊደል ነውና ኢድጋም ቢገይር ጉና እናደርጋለን። إذن የኢድጋም ፊደሎች ስድስት ናቸው። የርሙሉን በሚለው እናገኘዋለን። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ናቸው። ኢድጋም ለሁለት ይከፈላል። ኢድጋም ቢጉና ከዜማ ጋር ከአፍንጫ ከሚወጣ ድምጽ ጋር ቀስ ብለን ኢድጋም እናደርጋለን። ይህ የሚሆነው ያ፣ ኑን፣ ሚም፣ ዋው ሲመጡ ነው። ሌላው ኢድጋም ቢገይር ጉና እናደርጋለን። ላምና ራ በሚመጡበት ጊዜ ነው። እነሆ ይህ በኑን ሳኪና ውስጥ የኢዝሃርና የኢድጋምን አሕካም ያየነበት መግቢያ ነው። በመቀጠልም ወደ ተስሒህ ቲላዋ እንሸጋገራለን። ዛሬ የምናየው ሱረት ቁረይሽ፣ ሱረት አልፊል፣ ሱረት አልሁመዛና ሱረት አልዐስርን ይሆናል። ሱረት ቁረይሽ ላይ لإيلاف قريش፣ لإيلاف قريش፣ لإيلاف የሚለው ጋር ሊላፊ ብለው ሲቀሩ እንሰማለን አንዳንድ ሰዎችን። ሌሎች ደግሞ ሊኢላፊ ሊኢላፊ ብለው ቆረጥ ሲያደርጉት እንሰማለን። ሁለቱም ስህተት ነው። ሊኢላፊ መባል አለበት ከሐምዝ በኋላ ያ አለና ሊኢላፊ ቁረይሽ። ሺን ላይ ስንቆም እሺ ያለን መቆም አለብን። ሺን የተፈሺ ፊደል ነውና። إيلافهم رحلة፣ إيلافهم رحلة። እንደዚሁ እዚህም ጋር ኢላፊህም ሲሉ እንሰማለን። ኢላፊህም ማለት አለብን። የመድ አሲለቱ ሱግራ ምልክት አለና። إيلافهم رحلة الشتاء والصيف لإيلاف قريش إيلافهم። እዚህ ጋር ቅድም ካየነው የኢዝሃር ሁክም አንፃር لإيلاف قريش إيلافهم ማቆሚያው ላይ ሳንቆም አያይዘን ከሄደን ቁረይሽን ሺን ላይ ከስረቴን አለ። ቀጥሎ ደግሞ ሀምዝ መጥቷልና لإيلاف قريش إيلافهم ብለን ኢዝሃር ማድረግ እንችላለን። ላኪን በተደቡር ጊዜ እንደዚሁ ማዕናው የተያያዘ ሆኖ ካልሆነ በስተቀር በየአያው ራስ ላይ መቆሙ ይመረጣል። رحلة الشتاء والصيف ስንል ሪሕላ ራን ለማቅጠን እንሞክራለን። አሽታ የሚለው ጋር ሺን ላይ ሸዳ አለው። ከዛም መድ ሙተስል ዋጅብ ነው። رحلة الشتاء شتاء ብለን አራት አምስት ሐረካ መሳብ ይኖርብናል። والصيف የሚለው ሷድ ነው፣ ሲን አይደለም። رحلة الشتاء والصيف ብለን ሷዱን አወፍረን ማንበብ ይጠበቅብናል። فليعبدوا رب هذا البيت فليعبدوا رب هذا البيت فليعبدوا አንልም፣ فليعبدوا በዐይን መሆን አለበት። رب هذا البيت رب ባ ሸዳው መጥበቅ አለበት። هذا ስንል ካሁን ቀደም በተደጋጋሚ እንደተጠቀሰው ዛል ምላሳችን ወደ ውጪ ጫፉ ወጣ ማለት አለበት፣ ወይም በሁለት ጥርሶቻችን ጫን ልንለው ይገባል። رب هذا البيت በይት ብለን ደግሞ ሳብ አድርገነው ነው የምንቆመው። الذي أطعمهم الذي أطعمهم አሁንም እዚህ ጋር ዛልን ከመውጫው ማውጣት ይጠበቅብናል። الذي ብለን ሳብ እናደርጋለን። መድ ሙንፈስል ቢሆንም እየሳበን እንቀራለን ብለናል። أطعمهم ጣ ቀልቀላ አለው። ካሁን ቀደም ስለ ቀልቀላ ተምረናል። ጣ መወፈር ይኖርበታል። من جوع أطعمهم من جوع ኢኽፋ ነው የምናደርገው። ከኑነ ሳኪና በኋላ ጂም ከመጣ ኢኽፋ ነው የሚደረገው በቀጣይ እንደምናየው። وآمنهم من خوف وآمنهم آمنهم እንላለን። وأمنهم አንልም። وأمنهم አንልም። ከሀምዝ በኋላ አልፍ አለ። وآمنهم من خوف من خوف ከኑነ ሳኪና በኋላ ኻ መጥቷል። መግቢያ ላይ እንዳየነው ከኑነ ሳኪና በኋላ ኻ ከመጣ ኻ የኢዝሃር ፊደል ነውና ኑን ሳኪናን በግልጽ እናነበዋለን። وآمنهم من خوف ከፊት من جوع ብለን ነበር። أطعمهم من جوع ኢኽፋ ነው። من جوع ከኑነ ሳኪና በኋላ ጂም ስለመጣ ነው ይሄን ያደረግነው። ነገር ግን ከኑነ ሳኪና በኋላ የኢዝሃር ፊደል ከመጣ ለምሳሌ ኻ وآمنهم من خوف ኑኑን በግልጽ እናነባዋለን ማለት። ሱረቱል ፊልን በምናይበት ጊዜ ألم تر كيف فعل ربك بأصحاب الفيل ألم تر ألم ترى ብለን አንስበውም። ألم ترى كيف فعل ሲባል እንሰማለን አንዳንዴ። ከራ በኋላ አልፍ የለም። ألم تر كيف فعل ربك بأصحاب الفيل بأصحاب አንልም። بأصحاب ባ በከስራ ነው የሚነበበው። بأصحاب الفيل أصحابي አንልም። ከሓ በኋላ አለፍ አለ። أصحاب ብለን ሳብ በማድረግ ይጠበቅብናል። ألم يجعل كيدهم في تضليل ألم يجعل ألم يجعل ብለው አለሚ ሚሙን ከስራ ሲያደርጉ እንሰማለን አንዳንድ ሰዎች። አለሚ አንልም። ألم يجعل كيدهم في تضليل كيدهم في كيدهم ሚም ሳኪና ቀጥሏት ፋ መጥቷል። ሚም ሳኪናን ፋ ቀጥሏት የመጣ እንደሆነ በደንብ ኢዝሃር ልናደርጋት ይገባል ብለናል ባለፈው ስለ ሚም ሳኪና ሁክም ስንማር። ألم يجعل كيدهم في تضليل كيدهم في تضليل አንልም። መውጫቸው ሁለቱም ከንፈር ከመሆኑ አንፃር ሊሻማ አይገባም። كيدهم في كيدهم في تضليل ዳዱን ከመውጫው ልናወጣው ይገባናል። في تدليل አንልም። في تضليل في تضليل። وأرسل عليهم طيرا أبابيل وأرسل عليهم طيرا أبابيل طيرا أبابيل እንላለን። ተንዊኑን ቀጥሎ ሐምዝ መጥቷል። ترميهم بحجارة من سجيل ترميهم بحجارة ሚም ሳኪና ቀጥሏት ባ መጥቷል። ኢኽፋ እናደርጋለን። ሚም ሳኪናን ተከትሎ ባ ከመጣ ኢኽፋ ነውና የሚደረገው። ترميهم بحجارة بحجارة من سجيل بحجارة ሚ ይሄ ኢድጋም ቢጉና ይባላል። ታ ሁለት ከስራ አላት። ቀጥሎ ሚም መጥቷል። ከተንዊን በኋላ ከኑነ ሳኪና በኋላ ሚም ከመጣ ኢድጋም ቢጉና ይደረጋልና ترميهم بحجارة من سجيل من سجيل የሚለውን ኢኽፋ ነው የምናደርገው። ከኑነ ሳኪና በኋላ ሲን ከመጣ ኢኽፋ ነው የሚደረገው። سجيل መጨረሻው ላም ነው። በመስማት ብቻ የሚቀሩ ሰዎች ሲጂን ብለው በኑን ሲቀሩ ይታያል። አንዳንዴ سجين ሳይሆን من سجيل እንላለን። ጂም ላይ ሸዳ አለ። እሱንም ልብ ማለት ያስፈልጋል። فجعلهم كعصف مأكول። فجعلهم كعصف مأكول። فجعلهم ጂሙ ፈትሐው ግልጽ መውጣት አለበት። አራት ፈትሐዎች ተከታትለው መጥተዋል። فجعل አራቱም ፈትሐዎች በግልጽ መነበብ አለባቸው። كعصف مأكول አይን ነው እዚህ ጋ كعصف አንልም። كعصف በአይን ነው ማንበብ ያለብን። ፋ ላይ ከስረቴን አለ። ቀጥሎ ሚም መጥቷል። ኢድጋም ቢጉና ይደረጋል። كعصف مأكول ስንቆም مأكول ብለን በመድ እንቆማለን። ሱረተል ሁመዛን በምናይበት ጊዜ ويل لكل همزة لمزة፣ ويل لكل همزة لمزة፣ ويل ይሄ ኢድጋም ቢገይር ጉና ይባላል። ከተንዊን በኋላ ወይም ከኑነ ሳኪና በኋላ ላም ፊደል ወይም ራ ፊደል የመጣ እንደሆነ ኢድጋም ቢገይር ጉና ይደረጋል ብለናልና ويل لكل ويل لكل አንልም፣ ويل لكل አንልም። ኢድጋም ቢጉና አናደርግም፣ ኢዝሃርም አናደርግም። ኢድጋም ቢገይር ጉና ነው የምናነበው። ويل لكل همزة لمزة همزة لمزة ታላይ ከስረቴን አለ። ቀጥሎ ላም መጥቷል። ኢድጋም እናደርጋለን። ኢድጋም ብሎ ማለት ከፊት ያለውን ፊደል ቀጥሎ ባለው መጨፍለቅ ማለት ነው። ሁለት አይነት ነው ብለናል። አንደኛው ከዜማ ጋር ቀስ ያለን፣ ሌላኛው ወዲያውኑ አንድ ላይ ጨፍልቀን እናነበዋለን። እዚህ ያለውም እሱ ነው። الذي جمع مالا وعدده الذي جمع مالا وعدده الذي ዛልን ልብ ማለት ያስፈልጋል። جمع مالا وعدده እዚህ ጋም ኢድጋም ቢጉና አለ። مالا وعدده ላም ላይ ያለው ፈትሐቴን ቀጥሎ ዋው መጥቷል። مالا وعدده የመጀመሪያው ዳል ላይ ሸዳ አለው። وعدده ስንቆም በሃ ነው የምንቆመው። الذي جمع ماله وعدده ሲባል እንሰማለን። ስህተት ነው። جمع ماله ሃ የለም እዚህ ጋር جمع مالا ነው። وعدده ብለን ደግሞ በሃ ነው የምንቆመው። يحسب أن يحسب ስንል ሓ ነው ሃ ሳይሆን يحسب አንልም። يحسب أن ماله ኑን ሸዳ አላት ጉና ያስፈልጋታል። أن እንላለን። ماله أخلده ماله ከሃ በኋላ ትንሽ ዋው አለች። ዋዋ ላይ መድ አለባት። ቀጥሎ ሀምዝ መጥቷል። ይህ መደ ሲላ አልኩብራ በመባል ይታወቃል። እንዲህ አይነት ትንሽ ዋው መጥቶ ቀጥሎት ሀምዝ ከመጣ መደ ሲላ አልኩብራ ይባላል። ከአራት እስከ አምስት እንስበዋለን። እንዲህ አይነቱ ዋው ወይም ያ መጥቶ ቀጥሎ ያለው ፊደል ከሀምዝ ውጪ ከሆነ ደግሞ መደ ሲላ አሱግራ ይባላል። በትንሹ እንስበዋለን። ቅድም لإيلاف قريش إيلافهم እንዳልነው إيلافهم ስንል እንደነበረው ማለት ነው። أن ماله أخلده أخلده ኻ ግልጽ መሆን አለበት። አሕለደም አንልም፣ አክለደም አንልም፣ በኻ መሆን አለበት። أن ماله أخلده أخلده በሃ ነው የምንቆመው። አሁንም ከሃ በኋላ ትንሽ ዋው አለ። ይሄ ከቀጠለን አያው ላይ ካልቆመን እንጂ አይነበብም። كلا لينبذن في الحطمة كلا ላም ላይ ሸዳ አለ። لينبذن لينبذن ከያ በኋላ ኑን ሳኪና አለች። ከኑን ሳኪና በኋላ ባ መጥቷል። ከኑን ሳኪና በኋላ ባ ከመጣ ኢቅላብ ነው የሚደረገው። በቀጣይ እንደምናየው ኑን ሳኪናውን ወደ ሚም እንቀይረዋለን ማለት ነው። لينبذن لينبذن ሳይሆን ኑኑን ሚም እንቀይረዋለን። ላዩ ላይ ትንሽ ሚም አለች። لينبذن በዘነ እዚህም ጉና እንጠብቃለን። في الحطمة وما أدراك ما الحطمة وما أدراك ما الحطمة ما أدراك ብለን እንስባለን። ما الحطمة በሃ ነው አሁንም እንቆመው። نار الله الموقدة نار الله نار الله አንልም፣ ራ መድሙም ነው። نار الله الموقدة موقدة التي تطلع التي ላም ላይ ሸዳ አለ። تطلع ጣ ፊደል ከታ እንለየዋለን።
ጣውን ወፈር እናደርጋለን፣ በሸዳ እናነበዋለን። التي تطلع تطلع على الأفئدة على الأفئدة አለለፊደ አንልም። አለለፊደ ሲባል ይሰማል አንዳንዴ ስህተት ነው። على الأفئدة ሀምዞች ግልጽ መውጣት አለባቸው። إنها عليهم مؤصدة إنها ኑን ላይ ሸዳ አለ፣ ጉና ያስፈልጋል። عليهم عليهم ከሚም ሳኪና በኋላ ሌላ ሚም መጥቷል። ኢድጋም مثلين صغير ይባላል። إنها عليهم مؤصدة إنها عليهم مؤصدة ከሚም ሳኪና በኋላ ሐምዝ ነው የምናነበው። ሙሰዳ አንልም፣ ሙእሰደ ነው የምንለው። في عمد ممددة في عمد አይን ግልጽ መሆን አለበት። عمد ممددة ዳል ላይ ክስረቴን አለ። ቀጥሎ ሚም መጥቷል። ኢድጋም ቢጉና እናደርጋለን። في عمد ممددة ዳል ላይ ሸዳ አለ። ቀጥሎ መጨረሻ ላይ ደግሞ በሃ ነው የምንቆመው። ሙመደደ ዳህ ብለን ነው መቆም ያለብን። ሱረት አልዐስርን በምናይበት ጊዜ ወልዐስር ወልዐስር ሳዱ መወፈር አለበት። ወልዐስር ስንቆም ራ ይወፈራል። إن الإنسان لفي خسر لفي خسر إن ኑኑ ሸዳ አለው ጉና ያስፈልገዋል። إن الإنسان አንልም። إن الإنسان ኑን ሳኪና ቀጥሎ ሲን መጥቷል። ኢኽፋ ነው የምናደርገው። إن الإنسان إنسان لفي خسر لفي خسر إلا الذين آمنوا وعملوا الصالحات إلا الذين آمنوا ሳብ እናደርገዋለን። وعملوا الصالحات ሷዱን እናወፍረዋለን። وتواصوا بالحق وتواصوا بالحق ቃፍ ሸዳ አለው መጥበቅ አለበት። وتواصوا بالصبر وتواصوا بالصبر። هذا والله تعالى أعلم። صلى الله على محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።